በዋግኽምራ ዞን ከ25 የሚልቁ በህወሓት ታጣቂዎች ሲገደሉ በቆቦ ከተማ ደግሞ ከ13 የበለጡ ንጹሐን ሰዎች በድሮን ተገድለዋል ተብሏል። እንዲሁም ተያይዞ አንድ ጣሳ ጤፍ 120 ብር መግባቱን ነዋሪዎች ገልጸዋል። በዋግኽምራ ብሔረሰብ ዞን ከ25 የሚልቁ ንጹሐን ዜጎች ሽብርተኛ በተባለው የህወሓት ታጣቂዎች መገደላቸውን ነዋሪዎች ገለጹ። ከሟቾቹ መካከል 17 የሚሆኑ ሴቶችና ህጻናት ስለመሆናቸውም ነዋሪዎቹ አልደበቁም። በታጣቂ ቡድኑ የሞትን ገፈት የቀመሱ ወለህ ተብሎ በሚጠራው አካባቢ በመጠለያ ካምፕ ውስጥ የሚገኙ ተፈናቃዮችና በመኖሪያ ቤታቸው የነበሩ ንጹሐን ዜጎች መሆናቸው ተጠቁሟል። እናም በዚሁ አካባቢ ቁጥራቸው ገና በውል ያልታወቀ በርካታ የአርሶ አደሮች ፍየሎች በህወሓት ቡድን ተዘርፈዋል የተባለ ሲሆን በርካታ ቤቶች ለጥገና በማይመች መልኩ ስለመውደማቸውም ተነግሯል። ቢሆንም ግን ከሰሞኑ በሰቆጣ ከተማ ዙሪያ ያሉት አብዛኛው አካባቢዎች ከህወሓት ቁጥጥር ስር ነፃ የወጡ ሲሆን እንዲሁ በተጓዳኝ ደግሞ ጥራሪ፣ ዛሮታ፣ ሐሙሲት እንዲሁም ኮረም ምላሽ አሁንም ገና የተኩስ ድምፅ እየተሰማ መሆኑ ተዘግቧል። በተያያዘም በራያ ቆቦ ከተማ በንጹሐን ላይ እየደረሰ ያለው ሰብአዊ ጥቃት አስከፊ መሆኑ ተሰምቷል። ወዳጅ ዘመድ ስልክ ለመደወል ከዞብልና ከቆቦ ከተማ ተነስተው ወደ ራያ ከተማ ወደ ሆስፒታል አካባቢ እየተመሙ ያሉ ሰዎች ከ13 የሚልቁ ንጹሐን ዜጎች በመንግስት ድሮን መገደላቸውን ነዋሪዎቹ ማረጋገጥ ተችሏል። አንዳንዶቹ የመረጃ ምንጮች የሟቾች ቁጥር 13 ነው ያሉ ሲሆን ቀሪዎቹ ደግሞ ከ15 እስከ 17 ከፍ አድርገውታል። ታዲያ ከሟቾቹ መካከል በቆቦ ከተማና ከቆቦ ከተማ በስተምስራቅ አቅጣጫ ከሚገኘው ዞብል ተብሎ በሚጠራው አካባቢ የነበሩ ነዋሪዎች መሆናቸውን ከታማኝ ምንጮች ያገኘነው መረጃ ይናገራል። የህወሓት ታጣቂ ቡድን በሮቢት ከተማ ባሳለፍነው ጳጉሜ 1 6 ወጣቶችን ሳይገድል እንዳልቀረም ምንጮቹ ገልጸዋል። የኔትወርክ አገልግሎት በጦርነቱ ምክንያት ቢቋረጥም በከተማው ወጣ ብሎ በሚገኘው የእርሻና ምርምር በቆቦ ሆስፒታል አካባቢ አልፎ አልፎ ኔትወርክ ያሉ ነዋሪዎች በዚሁ ተግባር የወጡትን ሰዎች ከቀናት በፊት በድሮን መጨፍጨፋቸውን ተገልጿል። ከንጹሐን ሞት በተጨማሪም ህወሓት በቆቦ ከተማ ሴቶች ላይ አስገድዶ መድፈር የመፈጸም ድርጊቱን እንዳላቆመ ነዋሪዎቹ ጠቁመዋል። ከአምስት የሚልቁ የአካባቢው ነዋሪዎች እስካሁን ባለን መረጃ ብለው እንደገለጹት ቢያንስ 16 በላይ የሚሆኑ ሴቶች ከታጣቂ ቡድኑ የመደፈር አደጋ ደርሶባቸዋል ብለዋል። በወርቄ ከተማ ዙሪያ የሚገኙ በርካታ ነዋሪዎች ወደ ሀራ ለመፈናቀል የክረምት ውሃ መሙላት ስላልፈቀደላቸው ወደ አፋር ክልል ለመፈናቀል እንደተገደዱ እና እንዲሁም እስካሁን ያሉበት እንደማይታወቅ ነዋሪዎቹ ተናግረዋል። ከዚህ ጋር ተያይዞ በዛሬው ዕለት ህወሓት ወደ 5 ተሳቢ የሚሆኑ ተሽከርካሪዎችን በሮቢት ከተማ በማስጠጋት የነዋሪዎችን ንብረት ወደ ትግራይ ክልል ሲጭን መዋሉን ተናግረዋል። ታዲያ ከዚህ ጋር ተያይዞ በቆቦ ከተማ በአስቤዛ ላይ ከተለመደው ጭማሪ ማሳየቱን የዋጋ ንረቱ ያሳሰባቸው የከተማዋ ነዋሪዎች ተናግረዋል። መረጃ አቀባዮቹ እንደገለጹት በተለይ ጥራጥሬ፣ ዘይት፣ ምስር፣ ክክ፣ ሽንኩርት ከፍተኛ የሆነ ጭማሪ ማሳየታቸውንና ከእጥፍ በላይ የዋጋ ንረት እንዳጋጠማቸው ተናግረዋል። ከዚህ በፊት 500 ብር ሲሸጥ የነበረው 3 ሊትር ዘይት እስከ 1500 ብር እንዲሁም መደበኛ ዋጋው ከ70 እስከ 80 ብር በልጦ የማያውቀው ጤፍ ሰሞኑን 120 ብር እየሸመቱ መሆኑን ነዋሪዎቹ አብራርተዋል። ታዲያ ከዚህ ቀደም 70 ብር ሲሸጥ የነበረው የአንድ ኪሎ ክክ ዋጋ አሁን ባለው ነባራዊ ሁኔታ 270 ብር የገባ ሲሆን 5 ፍሬ ሽንኩርት በ100 ብር እየተሸጠ መሆኑም ነዋሪዎቹ በመገረም ተናግረዋል። እንዲሁም የምስርና የበቆሎ ዋጋ ከፍተኛ ጭማሪ የታየበት ሲሆን ከዚህ በፊት 70 ብር የነበረው የአንድ ኪሎ ምስር ዋጋ ከፍተኛ ጭማሪ በማሳየት 300 ብር ድረስ እየተሸጠ መሆኑን ተናግረዋል።